ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል።
ኢትዮጵያ ያለ ትግራይ የማይታሰብ ነገር ነው ሲል ጀግናው አትሌት ኃይሌ ገብረስላሴ ተናገረ። ህወሓትን ከመንግስት ጋር ለማስታረቅ ከጦርነቱ በፊት ሽማግሌ ሆኖ መቀሌ ገብቶ እንደነበርም ይታወቃል። ደቡብ አፍሪካ ውስጥ የጀመረው የኢትዮጵያ ፌዴራል መንግስትና የህወሓት ድርድር ሀገርን ያስቀደመ መሆን አለበት ሲል አትሌት ኃይሌ ገብረስላሴ ተናግሯል። ኃይሌ ይህንን ያለው ለጀርመን ድምፅ ራዲዮ ነው። የሰላም ንግግሩ ቢዘገይም ከዚህ በኋላ ላለው ውድመት፣ ጥፋትና ሞት ደንበኛ መልስ የሚመልስ ነው ብሎ እንደሚያምን አትሌት ሻለቃ ኃይሌ ገብረስላሴ ተናግሯል። ይህንን ያህል ዋጋ መከፈል አልነበረበትም የሚለው ኃይሌ እጅግ እጅግ የከፋ ነገር ነው እየተከሰተው ብሏል። አሁን ደቡብ አፍሪካ ውስጥ እየተደረገ ባለው ንግግር ሀገርን ኢትዮጵያን ማዕከል አድርጎም ቶሎ ወደ መፍትሄ መገባት አለበት፣ ተጨማሪ ሞትና ውድመት አንቀበልም የሚል ሀሳብም አለው። አክሎም ሀገርን ማዕከል ያላደረገ ድርድር አሁኑኑ አቁሙት ነው የምለው። ኢትዮጵያን ማዕከል ያላደረገና ኢትዮጵያን የማያስቀጥል ድርድር ከሆነ አይሆንም ነው የምለው። ምክንያቱም ይህ ሁሉ መስዋዕትነት የተከፈለው ኢትዮጵያ እየተባለ ነው ብሏል። አትሌት ኃይሌ ገብረስላሴ የሰሜን ኢትዮጵያው ጦርነት ከመፈንዳቱ ከ2 ዓመት በፊት ከሃይማኖት መሪዎችና ሌሎች ተጽዕኖ ያላቸው የሀገር ሽማግሌዎች ጋር በመሆን በወቅቱ በፌዴራል መንግስትና በህወሓት መካከል የነበረው ፍጥጫና አለመግባባት በሰላም እንዲፈታ ሲንቀሳቀሱ ከነበሩት የሀገር ሽማግሌዎች መካከል አንዱ ነው። አትሌት ኃይሌ ገብረስላሴ ካለ ትግራይ ህዝብ ኢትዮጵያዊነት ዋጋ የለውም ያለ ሲሆን ድርድሩ የኢትዮጵያን አንድነት ማምጣት አለበትም ብሏል። ኃይሌ ህወሓትና መንግስትን ገና ከጦርነቱ በፊት ለማስታረቅ ብዙ ቢደክምም ሳይሳካለት ቀርቷል። በዚህም ከልቡ እንደሚያዝን ታውቋል። በሌላ መረጃም የደቡብ አፍሪካው ድርድር እስከ እሁድ የሚቀጥል ሲሆን ድርድሩ የግድ ጦርነቱን ማስቆም እንዳለበት አሜሪካ በድጋሜ መግለጫ ወጥታለች። በመንግስት በኩል የድርድር ኮሚቴው ሰብሳቢ አቶ ደመቀ መኮንን የደቡብ አፍሪካውን ድርድር ትተው መምጣታቸው ድርድሩን ስጋት ውስጥ ጥሎታል። የመንግስት ልዑካን ቡድን የሚመራው በአቶ ደመቀ መኮንን ቢሆንም አቶ ደመቀ መኮንን ከትላንት ከሰዓት ጀምሮ ባለው ውይይት አለመሳተፋቸው ተረጋግጧል። አቶ ደመቀ መኮንን የመንግስት ተደራዳሪዎች ኮሚቴ ሰብሳቢ ነበሩ። ሰብሳቢው በሌለበት ዛሬም እስከ እሁድ ውይይቱ የሚቀጥል ሲሆን ዋነኛ የሀገሪቱ መሪዎች አለመገኘታቸው ለውሳኔ ያስቸግራልም እየተባለ ነው። አቶ ደመቀ መኮንን በድጋሚ ወደ ደቡብ አፍሪካ ይሄዱ አይሄዱም የታወቀ ነገር የለም። በመጀመሪያው ቀን ልዑኩ የተመራው በአቶ ደመቀ መኮንን መሆኑም ይታወቃል። ህወሓትም ከድርድሩ መጀመር በፊት ለአቶ ደመቀ መኮንን ቡድኑ ተኩስ እንዲያቆም፣ እርዳታ እንዲያደርስ፣ የኤርትራ ጦር እንዲወጣም ጠይቆ ነበር። ጥምር ጦሩ በመቀሌ ኩሃ ክፍለ ከተማ በኩል የአሉላ አባ ነጋን የአየር መንገድ ለመቆጣጠር ተቃርቧልም ተብሏል። የመቀሌ አየር መንገድ በቁጥጥር ስር ከዋለ ህወሓት ሙሉ በሙሉ ወደ ጫካ ጉዞውን ያደርጋል። ድርድሩ ሳይጠናቀቅ መቀሌ ከተያዘች እነጌታቸው ረዳ ምን ይሆናሉ የሚለውም መነጋገሪያ ሆኗል። በሌላ በኩል ህወሓት መቀሌ ነፃ ለማድረግ በአድዋ ቅርብ ርቀት ላይ ከባድ የተባለ ጸረ ማጥቃት እንቅስቃሴ እያደረገ መሆኑም ታውቋል። መቀሌ ሙሉ በሙሉ ከተያዘች የትግራይ ከተሞች ሙሉ በሙሉ በጥምር ጦሩ ይወድቃሉ። ነገር ግን ህወሓት በደፈጣ ውጊያ ወደ አድዋ አካባቢም ሌላ ዙር ጥቃት መክፈቱም ታውቋል። መቀሌንም ህወሓት እየተከላከለ ስለመሆኑ እየተዘገበ ነው። መንግስት በኦነግ ሸኔ ላይ የድሮን ድብደባ አደረገ። የድሮን ድብደባ ያደረገው ኦነግ ሸዋ ላይ ታጣቂዎችን አሰልጥኖም ሲያስመርቅ ነው ተብሏል። ኦነግ ማሰልጠኑን የቀጠለ ሲሆን ከሰሞኑ ጥቃት ተሰንዝሮበታል። በሌላ በኩል በኦሮሚያ ክልል ምዕራብ ሸዋ ዞን የኦነግ ሸኔ ታጣቂዎች አዘጋጁት በተባለ የሰልጣኝ ታጣቂዎች ምረቃ ላይ ባለፈው ሳምንት በተፈጸመ የአየር ጥቃት በርካታ ሰዎች ተገድለዋል ሲል ቢቢሲ ዘግቧል። ቡድኑ ጮቤ ወረዳ ላይ ባካሄደው የታጣቂ ምረቃም የአካባቢው ነዋሪዎች በግዳጅ እንዲገኙ አድርጎ እንደነበርም ከነዋሪዎች መሰማቱን ዘገባው ጠቅሷል። በጥቃቱ ሰላማዊ ሰዎችንና የቡድኑን ታጣቂዎች ጨምሮ 70 ሰዎች እንደተገደሉና ከ120 በላይ የሚሆኑት እንደቆሰሉ ዘገባው አመላክቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን በአካባቢው ተፈጽሟል የተባለውን የአየር ጥቃት እያጣራው ነው ብሏል። በነጀዋር መሐመድ የሚመራው ኦፌኮም በዚህ ወር ብቻ በኦሮሚያ ክልል ወደ 200 ሰላማዊ ዜጎች ተገድለዋል ብሏል። የግድያው ምክንያት ደግሞ ድሮንና ፋኖ ነው ብሏል ኦፌኮም። ኦፌኮ በወለጋ ፋኖ ጦርነት ከፍቷል ሲል መግለጫ የሰጠ ሲሆን የኦፌኮ መግለጫ ስህተት መሆኑም ታውቋል። ጎጃምን ተሻግሮ የገባ ፋኖ እንደሌለ የጎጃም ፋኖ አረጋግጧል። ነገር ግን ኦፌኮም ንጹሐንን ለመጨፍጨፍ ፋኖ ወለጋን ወሯል እያለም የውሸት መረጃ እያስተጋባ ነው። በጅጅጋ አንድ የብልጽግና ከፍተኛ አመራር በጸጥታ ኃይል ተገደለች። ነገሩ አስደንጋጭ ሆኗል። የሶማሌ ክልል ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት በጅጅጋ ኤርፖርት ውስጥ ከአንድ የጸጥታ ኃይል አባል በተተኮሰ ጥይት ሕይወታቸው አልፏል። የጸጥታ አባሉ የአየር መንገዱ የጥበቃ ኃላፊ ነው ተብሏል። ይህ የጸጥታ አካል ከአልሸባብ ጋር ግንኙነት ይኑረው አይኑረውም ገና አልታወቀም። አልሸባብ በሶማሌ ክልል ሰው እየመለመለ መሆኑም ይታወቃል። የሶማሌ ክልል ባወጣው መግለጫ ጅጅጋ እየተረጋጋች እንደሆነ ገልጾ ሌሎች ሶስት ባለስልጣናት ላይም ከፍተኛ ጉዳት በተኩሱ ደርሶባቸዋል። በሶማሊያ ክልል ከዚህ በፊት በፕሬዝዳንቱ በሙስጠፋ ዑመር ላይ ተደጋጋሚ የግድያ ሙከራ መደረጉም ይታወሳል። የፌዴራል መንግስት በጅጅጋም የተፈጠረው አሳዛኝ ክስተት በሕግ አግባብ ተይዞም እየተጣራ ሲሆን በቀጣይ ሁኔታው የደረሰበት ደረጃም በሚመለከተው አካል የሚገለጽ ይሆናልም ተብሏል። የአማራ የውክልና ጥያቄ የአማራ ትግል ተፈጥሯዊ የሆነ ቀጣይ ምዕራፍ ነው ሲል የሱፍ ኢብራሂም ተናገረም። አቶ የሱፍ አማራ ተገቢ ውክልና ማግኘት ይገባዋልም ብሏል። አፋርና አማራ በድርድሩ በልዩ ሁኔታ ሊታዩ ይገባል ያሉት አቶ የሱፍ በአማራ በኩል እንዲደራደሩም የተመረጡ ምርጥ የአማራ ወኪሎች ላይ ማንጓጠጥም የፖለቲካ መቀንጨር መሆኑን አንስቷል። አማራን ወክለው እንዲደራደሩም ዶክተር ደሳለኝ ጫኔም፣ ጀነራል ተፈራ ማሞም፣ አቶ ቴዎድሮስ ትርፊና ዶክተር ወንደሰን አሰፋ መመረጣቸውም ይታወቃል። የአማራ ሕዝብ ከትህነግ ጋር በተገናኘ ልዩ ጉዳዮች እንዳሉት የማይካድ፣ ይህም በመንግስት ሚዲያዎች ሳይቀሩም በጥልቀትና በዝርዝር ሲዘገብ እንደከረመም አውስቷል። የአማራ ትግል ተፈጥሯዊ የሆነ ቀጣይ ምዕራፍ ነው ያሉት አቶ የሱፍ ከትህነግ ጋር የሚደረገው ድርድር ይዘት በግልጽ ሳይታወቅ ትህነግ የአማራን ሕዝብ በቀጥታም የሚመለከቱ ጉዳዮችን ማንሳቱ እንደማይቀር እየታመነና የፌዴራል መንግስቱ ቢያንስ በመርህ ደረጃም የአንደኛው ክልል ወኪል ሆኖ ለመከራከር እንደማይችል እየታወቀ የአማራን የውክልና ጥያቄ በደፈናው ማንጓጠጥና ማውገዝ ሸፍጥ ስለመሆኑ አመላክቷል። ከ30 ዓመት በኋላ የፌዴራሊዝም የህገ መንግስቱና የሉዓላዊነት ባለቤቶች ብሔር ብሔረሰቦች እንዳልሆኑ ለመካድ የሚሞክር ካለም የህልም ዓለም ፖለቲከኛ ብቻ ነው ሲሉም ልክ አለመሆኑን አስምረዋል። የአማራና የአፋር መወከል ለኢትዮጵያ መንግስት ተጨማሪ ጉልበት እንደሚሆነው ማሰቡ የተሻለ እንደሚሆን፣ ይህም ችግሩ እንደሚባለው በትነግና በፌዴራል መንግስቱም የስልጣን ሽኩቻ አማካኝነት የተፈጠረ ሳይሆን በሀገር ላይ በተለይም የፌዴሬሽኑ አባል በሆኑት ክልሎች ህዝቦች ላይ ትነግ ህገወጥ ፍላጎቱን በጦርነት ለመጫን በመሞከሩ ምክንያት የተከሰተ እንደሆነ ለማሳየት ይጠቅማል ነው ያሉት። በተጨማሪም አቶ የሱፍ የአማራ ህዝብ የውክልና ጥያቄም በተጨማሪ ኃይል ተከታታይ ውይይትና ምክክር እየታገዘም ተጠናክሮ ይቀጥላልም ብሏል። ይህ እንዳይቀጥል የሚያደርገውም አንዳች ምድራዊ ምክንያት እንደሌለ ነው በጽሁፋቸው ያመላከቱት። አቶ የሱፍ ይህንን ያሉት በነ ጀኔራል ተፈራ ማሞም የተጀመረውን የድርድር ሐሳብ በበለጠ ሞላ የሚመራው አብን መቃወሙን ተከትሎ ነው። ብዙዎቹ ሆዳደር ጋዜጠኞችም አማራ ከብልጽግና ውጭ መወከል የለበትም ብለዋል።
ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።